በሞጣ መስጂዶች ላይ በደረሰው ቃጠሎ መልሶ ለመገንባት በተደረገ የገቢ ማሰባሰቢያ ከ208 ሚሊዮን ብር በላይ ተሰበሰበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዚህ ዙሪያ በሰጠው መግለጫ በዚህ የገቢ ማሰባሰቢያ ከክርስትና እምነት ጀምሮ እስከ አቅመ ደካማ ድረስም እንዲሁም ጡረተኞችን ጨምሮ የተሳተፉበት በመሆኑ አንድነታችንን በጉልህ አሳይቷል ብለዋል። ትዕግስት ንጉሴ ተጨማሪ አላት።
ሙስሊምና ሙስሊማት ወንድሞቻችንን እህቶቻችንን እንዲሁም ክርስቲያኑንም ተክርስቲያኑ የተሳተፋለ፣ ተመምተኞች ተደካሞች የተሳተፋለ፣ ኒስቲሮት የሚሰሩ ሰዎች የተሳተፋለ። አስገራሚና አስደናቂ ተግባር ስለሆነ የተካሄደው አገራዊ ጉዳይ ነው፣ መንግስታዊ ጉዳይ ነው፣ ህዝባዊ፣ ሰላማዊ፣ አንድነታዊ የሚገልጥ ተግባር ስለሆነ ለሰፊው ህዝብ ለሙስሊሙም ሆነ ለክርስቲያኑ በመጅሊሱ ስም ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ።
በአማራ ክልል ሞጣ ከተማ ታህሳስ 10 2012 ዓ.ም አራት መስጂዶችና በርካታ ንብረቶች መቃጠላቸው ይታወሳል። ይህንንም ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የገቢ አሰባሳቢ ኮሚቴ አዋቅሮ ከጥር 22 ጀምሮ በይፋ የገቢ ማሰባሰቢያ እንቅስቃሴ ጀምሮ ሲሰራ ቆይቷል። ጠቅላይ ምክር ቤቱ በሀገር ውስጥና በተለያዩ የዓለም ሀገራት 200 ሚሊዮን ብር ለማሰባሰብ አቅዶ በሀገር ውስጥ በአይነትና በውጭ ሀገራት የተሰበሰበውን ገንዘብ ሳይጨምር ከ208 ሚሊዮን 930 ሺህ በላይ ብር በማሰባሰብ ከእቅድ በላይ ማሳካቱን በመግለጫው አመላክቷል።
በአይነት የተለገሰውንና በአብዛኛው በውጭ ሀገር የተሰበሰበውን ገንዘብ ሳይጨምር ይህ መግለጫ እስከተሰጠበት ድረስ በ9 ባንኮች በተከፈቱት የገቢ ማሰባሰቢያ ሂሳቦች በጥሬ ገንዘብ ብር 208 ሚሊዮን 939,962 ብር ከ90 ሳንቲም በማሰባሰብ ከእቅድ በላይ ማሳካት ተችሏል። አልሐምዱሊላህ።
በዚህ የገቢ ማሰባሰቢያ ከህፃን እስከ አዋቂ የተሳተፈበት ፍጹም ሰላማዊና አስተማሪ የሆነ በጎ ተግባር መሆኑን ያሰመረበት ምክር ቤቱ ከገንዘብ በተጨማሪም ግምቱ ከ750 ሺህ ብር በላይ የሚሆን የተለያዩ ከወርቅ፣ ከብርና ከነሐስ የተሰሩ ጌጣጌጦች፣ የእጅ ሰዓት እና የሞባይል ቀፎች ገቢ መደረጋቸውን አስታውቋል። ምክር ቤቱ በተለያዩ የውጭ ሀገራት የተሰበሰበውን ገንዘብ ኦሮሚያ ኢንተርናሽናል ባንክ ኦዳ ቅርንጫፍ በተከፈተው የዶላር አካውንት እስከ የካቲት 24 2012 ዓ.ም ድረስ ገቢ እንዲደረግ ጠይቋል። በቀጣይ በተሰበሰበው ገቢ የፈረሱ መስጂዶችን መልሶ ለመገንባትና ተጎጂዎችን ለማቋቋም ማቀዱንም ምክር ቤቱ አስታውቋል።
ጠቅላይ ምክር ቤቱ ተጎጂዎችን ለማቋቋም የተሰበሰበው ገንዘብ ለተጎጂዎች በአፋጣኝ መድረስ የሚችልበትን ሁኔታ የሚያመቻች ግብረ ኃይል አዋቅሮ ወደ ስራ እንዲገባ በማድረግ ወገኖቻችን ወደ ስራቸው በአጭር ጊዜ ተመልሰው እንደ ከዚህ ቀደሙ ራሳቸውንና ሀገራቸውን እንዲጠቅሙ የሚቻለውን ሁሉ ያደርጋል። በተጨማሪም የፈረሱት መስጂዶች ተመልሰው እንዲገነቡና ማህበረሰቡን የሚጠቅሙ ግልጋሎት የሚሰጡ ሌሎች ተቋማት ግንባታቸውን በተመለከተ በመስኩ ልምድ ያላቸውን ባለሙያዎችንና አማካሪ ድርጅቶች ጋር በመቀናጀት በአጭር ጊዜ ወደ ግንባታ እንዲገባ የምናደርግ መሆኑን እናሳውቃለን።
ከዚህ በኋላ በማንኛውም ሁኔታ በመስጂዶች ውስጥ በሞጣ ተጎጂዎችና በጠቅላይ ምክር ቤቱ ስም የሚደረግ የገቢ ማሰባሰቢያ እንቅስቃሴ የማይኖር መሆኑን ምክር ቤቱ አሳስቧል። በመጨረሻም ለገቢ ማሰባሰቡ ቀና ምላሽ ለሰጡና ለተሳተፉ ሁሉ ምስጋናውን አቅርቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት።